ሰላም ጤና ይስጥልን ውድ የአዲስ ኢንሳይት ቤተሰቦች፣ ከሀገር ውስጥና ከባህር ማዶ ያሰባሰብናቸውን ዜናዎች፣ ትንታኔዎችና የህብረተሰብ ምልከታዎችን አካተን በየቀኑ በሚለዋወጠው ዓለም ውስጥ እውነትን ከወሬ ለይተን በጥልቀት እንመረምራለን። አብራችሁን ቆዩ። በቅድሚያም አርዕስተ ዜናዎቹን እንንገራችሁ። የህወሓት ታጣቂዎች በሰላማዊ ሰዎች ላይ ጥቃት አደረሱ። በባቲ ከተማ አዲስ ክልከላ ተጥሏል ተባለ። የኤርትራው ማስታወቂያ ሚኒስተር የብልጽግና ባለስልጣናትን ወነጀሉ። እንዲሁም በቻይና ቤጂንግ ተካሂዶ በነበረው ታላቅ ወታደራዊ ሰልፍ ላይ አሻራና ዲኤንኤ የማጥፋት ስራ መካሄዱ ተገልጿል። እነዚህና ተያያዥ ጉዳዮችን የምናሰማችሁ ይሆናል። አብራችሁን ቆዩ። ቀዳሚ ወዳደረግነው መረጃ አለፍን። የህወሓት ታጣቂዎች በሰላማዊ ሰዎች ላይ ጥቃት አደረሱ። የህወሓት ታጣቂዎች በደቡብ ትግራይ ዞን መሆኒ ከተማ በትላንትናው ዕለት በሰላማዊ ሰዎች ላይ ተኩስ ከፍተው አንድ ወጣት ሲገደል ሁለቱን ማቁሰላቸውን የአካባቢው ምንጮች ተናግረዋል። ሟቹ በጥይት ተመቶ ከወደቀ በኋላ በተደጋጋሚ በታጣቂዎቹ ጥይት መመታቱን ምንጮች ገልጸዋል። የጸጥታ ኃይሎቹ ተኩስ የከፈቱት የአካባቢው ማህበረሰብ እያቀረበባቸው ያለውን ተቃውሞውን ለማፈን ነው ብለው እንደሚያምኑ ምንጮች አያይዘው ተናግረዋል። በተያያዘም በአላማጣ ከተማ አንድ የቀበሌ አስተዳዳሪ በታጣቂዎች ተደብድቦ ወደ ካምፕ እንደተወሰደ በአማራ ክልል በኩል ለከተማዋ ከንቲባነት ተሹመው የነበሩት አቶ ኃይሉ አበራ ተናግረዋል። በባቲ ከተማ አዲስ ክልከላ ተጥሏል ተባለ። በአማራ ክልል የኦሮሞ ብሔረሰብ ዞን የባቲ ከተማ አስተዳደር የጸጥታ ምክር ቤት ነሐሴ 27 ቀን 2017 ዓ.ም ባደረገው አስቸኳይ ስብሰባ የተለያዩ ክልከላዎችን ጥሏል። በከተማው የሰውን እንቅስቃሴ በተመለከተ ማንኛውም ሰው ከምሽቱ 4 ሰዓት በኋላ ምንም አይነት እንቅስቃሴ እንዳያደርግ ተከልክሏል። በከተማዋ የሶስት እግር ተሽከርካሪ ወይም የባጃጅ እንቅስቃሴ እስከ ምሽት 12 ሰዓት ድረስ ብቻ መሆኑ ተገልጿል። ይህን ታሳቢ አድርጋችሁ በጊዜ ግቡም ተብሏል። ማንኛውም የአራት እግር ተሽከርካሪ ከምሽቱ 4 ሰዓት በኋላ መንቀሳቀስ የተከለከለና ሰዓቱን አልፎ የተገኙም ለቅጣት እንደሚዳረጉ ማሳሰቢያ ተላልፏል። ምክር ቤቱ ውሳኔዎቹን ተላልፎ የተገኘ ማንኛውም አካል በሕግ ጥላ ስር በመቆየት ተጠያቂ ይደረጋል ሲልም አስጠንቅቋል። ውሳኔዎቹ ከነሐሴ 28 ቀን 2017 ዓ.ም ጀምሮ ተግባራዊ የሚደረጉ እንደሆነ ከባቲ ከተማ ፖሊስ የተገኘው መረጃ ያመላክታል። የኤርትራው ማስታወቂያ ሚኒስተር የብልጽግና ባለስልጣናትን ወነጀሉ። የኤርትራው ማስታወቂያ ሚኒስተር የብልጽግና ባለስልጣናትን በኤርትራ ላይ የሚያካሂዱትን ግዴለሽነት የተሞላበት ወታደራዊ ዛቻ ቀጥለውበታል ሲሉ ከሰዋል። የማስታወቂያ ሚኒስትሩ የማነ ገብረ መስቀል ረቡዕ ነሐሴ 28 ቀን 2017 ዓ.ም በይፋዊ የኤክስ ገጻቸው ላይ ባስተላለፉት መልእክት የብልጽግና ፓርቲ ባለስልጣናት ተሳዳቢዎቻቸው በኤርትራ ላይ በዘፈቀደ የሚያካሂዱትን ወታደራዊ ዛቻ ዳግም ቀጥለውበታል ብለዋል። ሚኒስትሩ ይህን ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ በብሔራዊ ቴሌቪዥን በተላለፈው ውይይት ላይ የቀይ ባህርን ጉዳይ አንስተው የተፈጸመው ስህተት በቅርቡ ይታረማል ካሉ በኋላ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ ከማህበራዊ ጉዳይ አማካሪያቸው ጋር በነበራቸው በዚህ ውይይት ላይ የታላቁ ህዳሴ ግድብን መጠናቀቅ አስመልክቶ ሲናገሩ የሺህ ዓመት የአባይ ታሪክ እንደተቀየረው ሁሉ የኢትዮጵያ የባህር በር ያጣችበት ሁኔታም ነገ ይታረማል፣ ብዙ ከባድ አይደለም ብለዋል። የኤርትራው ማስታወቂያ ሚኒስተር በኤክስ ልጥፋቸው ላይ እንደገለጹት የብልጽግና ፓርቲ ባለስልጣናት የኤርትራን ጥንታዊ የመካከለኛ ዘመንና ዘመናዊ ታሪክ ያዛባሉ በማለት ወቅሰዋል። የአሁኑ የብልጽግና ፓርቲ ባለስልጣናት ንግግር ከኤርትራ ህዝብ ውሳኔ ጋር እንደሚያያዝ የጠቆሙት የማነ ገብረ መስቀል ህዝቡ ውሳኔው ኤርትራን በወረራ የያዘችው ሀገር ቅድሚያ ፍላጎቷ ሊጠየቅ ወይም ህዝበ ውሳኔውን እንድትቀበል በቅድመ ሁኔታ ሊቀርብ የሚችልበት ሁኔታ እንዳለና ሊኖርም እንደማይችል ገልጸዋል። የማነ ይህን ያሉት በቅርቡ የኢትዮጵያ መከላከያ ሚኒስቴር የውጭ ግንኙነትና ወታደራዊ ትብብር ዳይሬክተር ሜጀር ጀነራል ተሾመ ገመቹ ኢትዮጵያ የባህር በር የምትጠይቅበት አራት አሳማኝ ምክንያቶች አሏት በማለት ከዘረዘሯቸው ነጥቦች መካከል አንዱን አሰብ በወቅቱ በኢትዮጵያ የሽግግር መንግስት ተላልፎ መሰጠቱን ነው። ኤርትራ ነፃነቷን ስታገኝ የአሰብ ወደብ ወደ ኤርትራ የሄደበትን መንገድ በማንሳት ያብራሩት ጀነራሉ በወቅቱ የነበረው የሽግግር መንግስት በመሆኑ የባህር በርን ያክል ለመስጠት ህጋዊ ውክልና አልነበረውም ብለው መናገራቸውን ተከትሎ ነው። የተባበሩት አረብ ኤሚሬትስ እስራኤልን አስጠነቀቀች። የተባበሩት አረብ ኤሚሬትስ እስራኤል በወረራ የያዘችውን ዌስት ባንክን ጠቅልሎ መውሰድ ቀይ መስመር ማለፍ ነው ስትል አስጠንቅቃለች። የሁለቱ ሀገራት ግንኙነት መደበኛ እንዲሆን ያደረገውን የአብርሃም ስምምነቶች መንፈስን እንደሚያደፈርሰውም ገልጻለች። የኤሚሬትስ ከፍተኛ ባለስልጣን ላና ኑሴቤህ እንዲህ ያለው እርምጃ የእስራኤልና የፍልስጤም ግጭትን ለመፍታት የሚያስችለውን የሁለቱን ሀገራት መፍትሄ እንዲያበቃ ያደርጋልን ብለዋል። የፍልስጤም አስተዳደር የውጭ ጉዳይ ሚኒስተር የተባበሩት አረብ ኤሚሬትስ አቋም እንደሚደግፉም ተናግረዋል። ሁለቱ ታላላቅ መሪዎች በድብቅ ያወሩት ጉዳይ በ hot mic ይፋ መሆኑ እያነጋገረ ይገኛል። የቻይናው ፕሬዝዳንት ሺ ጂንፒንግ እና የሩሲያው ፕሬዝዳንት ቭላዲሚር ፑቲን ስለ አካለ ንቅለ ተከላና ዘላለማዊነት በድብቅ ሲያወሩ በ hot mic ድምጻቸው ተቀድቶ በዓለም አቀፍ ሚዲያዎች ከተሰራጨ በኋላ የሕክምና ባለሙያዎችን እያነጋገረ ነው ተብሏል። ሁለቱ መሪዎች የሰውነት አካላትን በመለዋወጥ እስከ 150 ዓመት መኖር እንደሚቻል ሲነጋገሩ ተደምጠዋል። ውይይቱ የተሰማው በትላንትናው ዕለት በቤጂንግ በተካሄደ ወታደራዊ ሰልፍ ላይ ነው ተብሏል። በቪዲዮ ላይ የፑቲን ተርጓሚ ባዮቴክኖሎጂ እየተስፋፋ ነው፣ የሰውነት አካላት በተከታታይ ሊተከሉ ይችላሉ፣ ረዘም ላለ ጊዜ በኖሩ ቁጥር እንደ ወጣት ያድጋሉ፣ አልፎ ተርፎም ዘላለማዊነትን ማሳካት ይችላሉ ሲል በቻይንኛ ሲናገር ተሰምቷል የተባለው። ሺጂንፒንግም በምላሹ አንዳንዶች በዚህ ክፍለ ዘመን ሰዎች እስከ 150 ዓመት ሊኖሩ ይችላሉ ብለው ይተነብያሉ ሲሉ መልሰዋል። ይህ የሁለቱ መሪዎች ውይይት ከታተመ በኋላ በርካታ የሕክምና ባለሙያዎች አስተያየታቸውን ሰጥተዋል። የአሜሪካ የንቅለ ተከላ ቀዶ ሕክምና ሐኪሞች ማህበር ፕሬዝዳንት ዶክተር ጄምስ ማርክማን እንደገለጹት የአካል ንቅለ ተከላ ሕይወትን የሚያድንና የሚያራዝም ሂደት ቢሆንም ለዘላለማዊነት ማስረጃ የለም ብለዋል። በሳይንሳዊ ማስረጃ የጸና ጥናትም የለም ሲሉ ገልጸዋል። ዶክተር ማክማን አክለውም ትኩረት ሊሰጠው የሚገባው ጉዳይ ስነ ምግባርና ንቅለ ተከላ ለታካሚዎች ተደራሽ መሆኑን ማረጋገጥ ነው እንጂ የዘላለማዊነት ጽንሰ ሐሳብ አይደለም ማለታቸው ተዘግቧል። አንዳንድ ባለሙያዎች ደግሞ የውይይቶች በግዳጅ የአካል ማጨድ ወይም forced organ harvesting ላይ ያለውን ስጋት የሚያሳይ ነው ሲሉ አስተያየታቸውን ሰጥተዋል። በተያያዘ ዜና ቻይና በቤጂንግ በተካሄደው በነበረው ታላቅ ወታደራዊ ሰልፍ ላይ አሻራና ዲኤንኤ የማጥፋት ስራ መካሄዱ ተገልጿል። በትላንትናው ዕለት በቻይና ቤጂንግ ተካሂዶ በነበረው ታላቅ ወታደራዊ ሰልፍ ላይ ተጋብዘው ቤጂንግ ከተገኙት የሀገራት መሪዎች መካከል የሩሲያው ፕሬዝዳንት ቭላዲሚር ፑቲን እና የሰሜን ኮሪያው ኪም ጆንግ ኡን ይገኙበታል። በቻይና የተገኙት እነዚህ መሪዎች የሁለትዮሽ ውይይት ያደረጉ ሲሆን ውይይታቸው ሲጠናቀቅ የሰሜን ኮሪያው መሪ ኪም ጆንግ ኡን የጸጥታ ሰዎች እርሳቸው ተቀምጠውበት የነበረውን ወንበርና በእጃቸው ነክተዋቸዋል ብለው ያሰቡትን የወንበር መደገፊያ ጠረጴዛና ሌሎች ዕቃዎችን በኬሚካል ሲያጸዱ ታይተዋል። በዚህ ከፍተኛ ሁኔታ በጥንቃቄ በተካሄደ ዱካን የማጥፋት ስራ ሁለት የጸጥታ ሰራተኞች በስብሰባው አዳራሽ ያሉትን ነገሮች በሚገባ ካጸዱ በኋላ ኪም ጆንግ ኡን የጠጡበትን ብርጭቆ በሌላ አካል እጅ እንዳይገባ ይዘውት ሄደዋል። ሰሜን ኮሪያ በተለያየ ጊዜ የኪም ጆንግ ኡን አሻራና ዲኤንኤ ወደ ሌሎች ሀገራት የስለላ ድርጅቶች እጅ እንዳይገባ ከፍተኛ ጥንቃቄ ታደርጋለች። ከእነዚህም መካከል እንደ አውሮፓውያን አቆጣጠር በ2019 በቪየትናም ሃኖይ ከአሜሪካ ፕሬዝዳንት ትራምፕ ጋር በተወያዩበት ወቅት ከስብሰባው መጠናቀቅ በኋላ ኪም ጆንግ ኡን የነኳቸውን ዕቃዎች እንዲሁም ያረፉበትን ክፍል ለሰዓታት ያጸዱ ሲሆን የተኙበትንም ፍራሽና አንሶላ እንዲወገዱ አድርገዋል። የፑቲን ሰዎችም ተመሳሳይ ተግባራትን እንደፈጸሙ ተነግሯል። የሰዓቱ የአዲስ ኢንሳይት መረጃዎች ይህን ይመስሉ ነበር። ሀሳብ አስተያየት ካላችሁ በ comment አጋሩን። እንደ ሁልጊዜውም like፣ share እና subscribe በማድረግ አብሮነታችሁ አይለየን እያልን በቀጣይ አዳዲስ እና ወቅታዊ መረጃዎች እስከምንገናኝ መልካም ጊዜን ተመኘን።
Audio Jungle.